እንደዚህ አይነት ትልልቅ YouTuber ኦች የሚጠቀሙባቸውን thumbnail ኦች እንዴት እንደሚሰሩ ማወቅ ፈልጋችሁ ይህን ቪዲዮ click ካደረጋችሁት ትክክለኛ ቦታ ነው ያላችሁት። ይህ ኢትዮ ሶሉሽንስ ነው። የ editing እና የቴክኖሎጂ ነክ መረጃዎችን የምናሳያችሁበት ቦታ ነው። ከተመቻችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ይሁኑ። ምንም ያህል አሪፍ ቪዲዮ ብትሰሩ ሰዎች click ካላደረጉላችሁ አያዩትም። እንዲያዩላችሁ ከፈለጋችሁ አሪፍ thumbnail ኦች መስራት ይጠበቅባችኋል። ለዚህም አሪፍ የሆነ content መስሪያ የተለያዩ ሶፍትዌሮች ይኖራሉ። እኔ ግን Photoshop ነው የምጠቀመው። ብዙዎቹ ትልልቆች YouTuber ኦች የሚጠቀሙት Photoshop ነው። Photoshop ከሌላችሁ በቀጣይ ቪዲዮአችን ደግሞ እንዴት ያለ Photoshop አሪፍ thumbnail መስራት እንችላለን የሚለውን ነው ማሳያችሁ። ግን ደግሞ website አለ። Browser ኣችሁ ላይ ሄዳችሁ የትኛውን browser ላይ መሆን ይችላል፣ የኮምፒውተራችሁ ላይ photopea.com ብላችሁ ስትገቡ ሙሉ በሙሉ Photoshop ላይ የሚመስል ነገር ነው የምታገኙት ማለት ነው። እንደዚህ ሲመጣላችሁ X ትሉታላችሁ። እንደምታዩት Photoshop ም exactly ልክ እንደዚህ ነው። እንግዲህ የምንሰራውን ነገር በ Photopea እናንተ መከተል ትችላላችሁ። ግን ከ Photopea Photoshop ይበልጣል። ያው እሱ የታወቀ ነው። Photoshop ን እንዴት ማግኘት እንደምትችሉ ከፈለጋችሁ ብዙ website ኦች አሉ። Get Into PC የሚባል website አለ። እሱ ላይ search አድርጋችሁ ብታገኙት እመክራለሁ። እንዴት እንደምታደርጉት አላሳያችሁም። እዛው ላይ ግን አለ ራሱ getintopc.com ላይ ካሳያችሁ YouTube ይህን ቪዲዮ demonetize ያደርገዋል ማለት ነው። እንግዲህ ወደ ቪዲዮ ልግባላችሁ። እንግዲህ እንደሚታወቀው Photoshop እንግዲህ ብዙ version ኦች አሉት። እኔ አዲሱን 2021 ነው የምጠቀመው። 2021 ግን ብዙ RAM እና CPU ኣችሁን በጣም ስለሚጠይቅ እናንተ ግን ደከም ያለ ኮምፒውተር ከሆነ ያላችሁት Photoshop እንግዲህ 38 ዓመት ሙሉ ሲያገለግል የነበረ ሶፍትዌር ስለነበረ ለማንኛውም አይነት ኮምፒውተር version አለው። ስለዚህ እሱን search አድርጋችሁ መጠቀም ትችላላችሁ። ወይም ደግሞ ከላይ እንደምታዩት የግዕዝ ቴክ ቻናል ላይ የተለጠፈ ቪዲዮ አለ። እሱ እንዴት እንደምታገኙት ያሳያችኋል። ወደ እሱ ስትነኩት እዛ ጋር ይወስዳችኋል። ስትጨርሱ እዚህ ቪዲዮ ላይ ተመለሱ። የማሳያችሁ ሁሉም version ኦች ላይ መስራት የሚችሉ ነገሮችን ነው። እንግዲህ Photoshop ን እንከፍታለን።
እንደምታዩት አሁን Photoshop ላይ ገብቻለሁ። ከዛ አሁን ምንድነው የምናደርገው? Create new ጋር የምንሄደው። ከዛ በኋላ የምናደርገው ነገር width ኣችን ላይ እና height ኣችን ላይ እንደዛ አይነት ቁጥሮች እንጽፋለን። Width ላይ 1280፣ ከዛ pixels የምትለዋ ጋር ደግሞ pixel ላይ መሆኑን አረጋግጡ። መጀመሪያ ሴንቲሜትር ወይም ደግሞ inches ምናምን ከሆነ ሌላ ነገር ውስጥ ስለሚገባባችሁ በ pixel 1280 width ላይ፣ height ላይ 720 መሆኑን አረጋግጡ። ከዛ በኋላ resolution ኣችሁ 72 አይብለጥ፣ ችግር የለውም እሱ። ከዛ ደግሞ color mode የምትላለች። Color mode ላይ RGB የምትለዋ እርግጠኛ ነው። ያው RGB ካልሆነ ሙሉ የምንሰራው ነገር ጥሩ አይሆንም። ከዛ background ኣችን white ይሁን፣ transparent ም ማድረግ ይቻላል፣ ግን white ነው እኔ ብዙ ጊዜ የምጠቀመው። ስለዚህ በ white ብትከተልኝ። ከዛ thumbnail እንዲህ ነው የ YouTube standard thumbnail ቅርጾች ማለት ነው። ስለዚህ create እንለዋለን። እንደምታዩት አሁን እንደዚህ አይነት ነገር ይመጣላችኋል። አሁን ምንድነው የምናደርገው ነገር gradient ነው። Gradient ማለት አሪፍ የሚያምር gradient ማለት እንግዲህ ላሳያችሁ። መጀመሪያ እዚች ጋር ከስር mouse point የምታደርግበት ክቧ ነገር ጋር ትሄዳላችሁ። እሷን ትነኩና gradient የምትላለች እሷን ትነኳታላችሁ። እንደምታዩት አሁን gradient የሚል የሚመጣለ እሱን ትነኩታላችሁ። ከዛ ብዙ አይነት gradient ኦች ያመጣላችኋል። እኔም አንዱን እመርጣለሁ። አንዱን ትመርጣላችሁ። እኔ አሁን ሁለት ያለውን የምመርጠው እንደዚህ መረጥኩት። እንደምታዩት አሁን እዚህ ጋር ነጭ፣ እዚህ ጋር ጥቁር አለ። ሁለት color ኦች ድብልቅ ነው። እናንተ የሶስትም ልታደርጉ ትችላላችሁ። እኔ ሁለት ላይ ነው የሚመስጠኝ። አንዱ ጥቁር ሲሆን አንዱ ደግሞ የምፈልገውን color። እንደምታዩት አሁን ይሄ አሪፍ ነው። ከዛ ምን አደርጋለሁ? ነጩን መቀየር ፈለኩ፣ ሰማያዊ ነው ፈለኩት አሉ። ስለዚህ እዚች ጋር እንደምታዩት ቢጫ አለች፣ ነጭ color አለች። እሷን ነካታለን። እሷን ስንነኳት እዚህ ጋር የሚመጣላችሁ ነገር አለ። Color የምትላለች። Color ዋን ደግሞ ድጋሚ ትነካታላችሁ አጠገብ አለችው። ከዛ እኔ አሁን ሰማያዊ አካባቢ ነው የፈለኩት። ስለዚህ እመርጣለሁ ማለት ነው። እዚህ ጋር ካለው ሰማያዊ ላይ እንግዲህ እዚህ ጋር አለ ሰማያዊ፣ እንደዚህ አይነት ሰማያዊ መረጥኩ color ኡ። Okay እለዋለሁ። ከዛ በኋላ አሁን ጥቁሩ more ከሰማያዊ በላይ በደንብ ስለሚታይ ሰማያዊን ትንሽ ወደ ጥቁሩ ጠጋ አደርገዋለሁ። እንደምታዩት ጠጋ ሳረገው ጥቁሩ ትንሽ ሰማያዊ ትልቅ ሆነ ማለት ነው። ይህንን okay እንለዋለን። ከዛ እዚህ ጋር okay እንዳትሉት angle ኡን መቀየር አለብን። Angle ኡ ጥቁሩን ከዚህ በኩል ሰማያዊን በዚህ በኩል። ስለዚህ ምንድን የምናደርገው ይችኛዋን angle የምትሏን መስመሯን ቀጥ አድርገን ይዘን ወደ ጎን እናደርጋታለን። እንደምታዩት አሁን ይሄ ይቀይረዋል ማለት ነው። እንደዚህ ከፈለግኩም ደግሞ ይህንን ወደዚህ አመጣዋለሁ። እንደምታዩት አሁን እንደዚህ አይነት ነገር መጣለን። አሁንም ቢሆን ትንሽ ጥቁሩ ስለበዛ ይሄንን ሳብ አረግና ጎተት አደርገዋለሁ ወደ ቅድሙ። አሁን አሪፍ መጣ። በቃ እዛ ምረው okay እንለዋለን። ይሄንን እንደምታዩት አሁን አሪፍ gradient መጥቶልናል። ከዚህ gradient አሁን ምንድነው የምናደርገው ነገር ሰው face ወይም ደግሞ ሰው ማስገባት አለብን። ሰው የምናስገባው ጥቅም ምክንያቱ ምንድነው? የአንዳንድ YouTube blog ላይ ወይም ደግሞ አንዳንድ search ሳረግ እንዳየሁት ፊት ያላቸው thumbnail ኦች ከፊት ከሌላቸው thumbnail ኦች የበለጠ view ያገኛሉ። ስለዚህ ምንድነው የምናደርገው? አዲስ እናስመጣለን ማለት ነው። ፋይል ጋር እንሄድና open እንለዋለን። ከዛ እኔ ለምሳሌ ይሄኛውን ፈለኩ፣ open እንለዋለን። ይህን ፎቶ እናንተም ከ website ኦች ማውረድ ትችላላችሁ። እንደምታዩት አሁን እንደዚህ አይነት ፎቶ መጣ። ፎቶውን background ኡን ለማውጣት ከፈለግን ምንድነው የምናደርገው ነገር እዚህ ጋር ካሉት ውስጥ አራተኛው ላይ ያለውን quick selection tool የሚባል አለ። እሱን ትነኩትና ሰውየውን drag ታደረጉና ላዩ ላይ ወደታች ትወስዱታላችሁ። እንደምታዩት automatically select ያደርገዋል በራሱ። እንደምታዩት አሁን select እያደረገ ነው። ወደታች drag እያደረኩ ሲወስደው በጣም በቀላሉ ራሱ Photoshop ራሱ በራሱ color ኦቹን detect እያደረገ እንደምታዩት አሁን thumbnail ኣችንን የሚበቃውን ሰውዬ አመጣ ነው። እዚህ ጋር ግን አሁን ይሄ accurate አይደለም። እንደምታዩት ብዙ ጊዜ አሁን ችግሩ ምንድነው? Select ስናደርግ እንትን ማድረግ የለብንም። ሰውየውን ከምናደርገው background ኡን select ማድረግ ይቀላል። ምክንያቱም background ኡ ነጭ ነው፣ ወዲያውኑ ይለየዋል። ከነጭ ውጭ ያለውን select አያደርግልንም ማለት ነው። YouTube ይቅርታ፣ Photoshop እንደምታዩት አሁን background ኡ select አድርጌያለሁ። እዚች ጋር ብቻ በጆሮና በእጆቹ መካከል ያለችዋን ለመንካት ደግሞ እሷ ጋርም እንዲህ ስለካው click እያደረኩ ሳወጣው እንግዲህ select ሆኖልናል ማለት ነው። ሰውዬው ስልኩን በደንብ እንዲገባ -9 እናደርጋትና እዚህ ጋር እንደምታዩት አሁን እንደዚህ select ሆኖልናል። አሁን ምንድን ነው የምናደርገው? Select እናደርጋለን። እንደምታዩት select and mask ምትላለች፣ ማስክ እንለዋለን። ማስክ ከነካም በኋላ invert ምትል አንኳት። Okay ስትሉት ማስክ ምልክት አለች እዚች ጋር ማስክ ምልክት፣ እሷን እንነካታለን። እንደምታዩት አሁን ሰውዬው ጠፋ፣ background ኡ ጠፍቷል። ስለዚህ አሁን ይህ ሰውዬ እንደፈለግን አምጥተን እዛኛው ጋር መጠቀም እንችላለን ማለት ነው። አሁን እዚህ ጋር መጀመሪያ ላይ ያለችዋን move tool ን እንይዛትና drag አድርገን ሰውየውን ወደ ላይ እናወጣለን። ከዛ መጀመሪያ ጋር ያለውን ስንሄድ ከዛ እዚህ ጋር አምጥተን ልቅቅ እናደርገዋለን። ሰውየው በራሱ ይቀመጣል ማለት ነው። ከዛ Control T ማለት ነው የሚጠበቅብን። ከዛ እዚህ ጋር ያለችዋን እየተጠቀምኩ እንደምታዩት አሁን ይተልቃል ማለት ነው። እንደምታዩት ሰውየው ጥሩ መጥቶልናል ማለት ነው። ጥሩ መጥቶልናል እንደምታዩት፣ ግን ትንሽ feather ጠርዝ ጠርዙ ላይ ያለው ነጭ ነገር ብዙም ስለማያምር እና click እናደርገዋለን። እዛ ማስኩ ጋር የነካንበት ማስኩ ጋር click ስናደርገው radius ይለናል። Radius ን ትንሽ ጨመር እናደርገዋለን። Smoothness ኡንም ትንሽ ጨመር፣ feather ትንሽ ጨመር፣ በጣም ትንሽ በቃ contrast አያስፈልገንም። Okay እንለዋለን። አሁን ትንሽ ይሻላል። እንደምታዩት እዚህ ጋር አካባቢ ነጭ ነጭ ጠርዞች የሉም። ከዛ ቀጣዩ የምናደርገው ነገር እዚህ ጋር text ኣችንን መጻፍ ነው። Text ኣችንን ስንጽፍ T የምትላለች እሷ ጋር እንሄዳለን። እሷን እነካታለን። ከዛ በኋላ ምንድነው የምናደርገው ነገር Horizontal ላይ መሆኑን አረጋግጦ right click አድርጋችሁ ከዛ ንኩት። አንድ ቦታ ስነኩት አሁን lorem ipsum ብሎ ያመጣላችኋል። ምንድነው የምናደርገው? Font ኣችንን መቀየር ነው መጀመሪያ። እኔ ለምሳሌ thumbnail ኦቼ ላይ ብዙ ጊዜ የምጠቀመው font አለ፣ Nokia Pure Line Pure Headline ይባላል ማለት ነው። እና አማርኛ ለመጻፍ ደግሞ ከፈለጋችሁ Power Geez ወይም ደግሞ Keyman Desktop የሚባሉ website application ኖች አሉ። እኔ ብዙ ጊዜ Power Geez ን አልጠቀመውም፣ Keyman Desktop ነው። Keyman Desktop website ኣቸው ላይ ሄዳችሁ keymandesktop.com ብላችሁ ገብታችሁ አማርኛ ምንም አይነት ቋንቋ ማስቀመጥ ትችላላችሁ። አሁን ለምሳሌ አማርኛ ላይ ነው የምፈልገው ካልኩት አማርኛ ያደርገዋል። ከዛ አሁን ለምሳሌ እዚህ ጋር ስጽፍ ለተማሪዎች እለዋለሁ። ምርጥ ሶስት፣ ይቅርታ፣ ሶስት app ኦች የታለች? እንደምታዩት አሁን text ኤን ጽፌያለሁ። ብዙ ጊዜ ካያችሁ ትልልቅ YouTuber ኦች ወይም ደግሞ ትልልቅ view ያላቸው ቪዲዮዎች thumbnail ኦቻቸው ቢበዛ ከአምስት ጽሁፍ ቢኖረው አምስት ቢበዛ፣ ስለዚህ ባይበዛ እና ለአንባቢውም ይደብረዋል ከበዛ። በዚህ ከሆነ ከርቀት ትንሽ ስልኮች ላይ ለምሳሌ እንደምታዩት አሁን ለምሳሌ ትንሽ ስልኮች ላይ እንዲህ ሲታይ ከርቀት መሆኑ ይታያል። እንደዚህ ሆኖ ግን ጭምልቅልቅ ያለ ጽሁፍ ከሆነ ከርቀት ከሆነ አይታይም። እዛው ላለ Photoshop ላይ ላላችሁ ብቻ የሚታያችሁ ማለት ነው። ለኮምፒውተር የማይታዩ አይነቶች አሉ እንዳየሁት ከሆነ። ስለዚህ አሁን ይህንን ምንድነው የምናደርገው? ተለቅ ማድረግ እንፈልጋለን። ለተማሪዎች ብቻ የምትለዋል፣ ለተማሪዎች ብቻ የምትለዋል። ስለዚህ text ጋር እንሂድና አሁንም ለተማሪዎች የምትለዋል highlight እናደርጋታለን። ከዛ የዚህኛውን እኔ ከፈለግኩ 80 ማድረግ ከፈለግኩ እንደምታዩት አሁን ለተማሪዎች የምትለዋ ተለቃለች ማለት ነው። ከዛ እዚህ ጋር እንደምታዩት አሁን layer ኦቻችን ጋር ለተማሪዎች ምርጥ app የምትለዋ text layer አለች። እሷን እንነካትና FX የምትላለች እሷን ትነኳታላችሁ። ከዛ ስትሮክ የምትላለች ስትሮክ ትነኳታላችሁ። እንደምታዩት አሁን ስትሮክ ማለት ጠርዝ ጠርዙ ላይ እንደምታዩት አሁን ጠርዝ ጠርዙ ላይ የሚመጣ የ text ማሳመሪያ ነው። እኔ ብዙ ጊዜ ስትሮክ ብዙም አልወዱም። የምወደው ወይ color overlay እና gradient overlay ናቸው። Color overlay ማለት color ላዩ ላይ እንዲሆን ማድረግ ነው። እንደምታዩት አሁን ለምሳሌ ቀይ ከፈለግኩ ቀይ፣ ነጭ ከፈለግኩ ነጭ፣ ሰማያዊ ከፈለግኩ ሰማያዊ። እንደምታዩት እኔ አሁን እዚህ ጋር ያለችው color ተመችታኛለች። ስለዚህ okay እለዋለሁ። ምንድነው የማደርገው? ቀጣዩ drop shadow። Drop shadow ማለት እንደምታዩት ጥላ ይሰጧል ማለት ነው። ራሱ ላይ ከስር ሌላ እንደዚህ ብርሃን እየበራበት ያስመስላል። Opacity ውን መቀነስ መጨመር ትችላላችሁ። Distance እኔ ይሄን ያህል ይበቃል። Opacity ይበቃዋል። እንደዚህ እያደረጋችሁ ታስተካክሉታላችሁ። እንደምታዩት opacity 54 ላይ አሁን ለእኔ በቂ ነው። ለእናንተ እንደ እንትኑ ይለያል። ከዛ ደግሞ እንግዲህ እንዲህ ካረግን በኋላ ብዙ ጊዜ outer glow አልጠቀምም፣ ግን አንዳንዴ ሲያስፈልግ እጠቀማለሁ። እንደምታዩት ጠርዝ ጠርዙ ላይ ትንሽዬ ብርሃን ይሰጠዋል። እኔ ብዙም ማለት መጠቀም አልፈልግም እሱን። Okay እንለዋለን ማለት ነው። እንደዚህ ካረግን በኋላ okay ካልን በኋላ move tool ኣችን ጋር ሄደን እዚህ ጋር ራሱ Control T እንለዋለን። አሁን ተለቅ ማድረግ እንችላለን ማለት ነው። Control T ማለት ነው አሁን ማተለቂያ ነው ማለት ነው። እንደምታዩት ሰውየውን ሳይነካ ተለቅ ማድረግ ይቻላል ማለት ነው። እንደምታዩት right እንለዋለን። አሁን zoom ላይ ሄጄ ትንሽዬ እንኳን ባደረገው ለስልክም ለማንኛውም ስልክ አሁን ለምሳሌ አሁን ይታያችኋል። እንደምታዩት እዚህ አሁን plus ስለው በደንብ ይታያል ለኮምፒውተር። አሁን እንደዚህ አይነት ነገር ከሰራን በኋላ እንዴት ነው save የምናደርገው? ብዙ ጊዜ የድሮቹ በተለይ ካሉ ፋይል ጋር ሄዳችሁ save as ትሉታላችሁ። ከዛ ሲመጣላችሁ save as ብላችሁ እኔ አሁን ለምሳሌ desktop ላይ ከሆነ የፈለግኩት desktop ለውና በ Photoshop PSD ብሎ ነው መጀመሪያ የሚመጣልኝ። ከፈለጋችሁ small size ሆኖ ብዙም ያን ያህል ከፍ ያለ ችግር የሌለው color እንዲወጣላችሁ ከፈለጋችሁ JPEG ጥሩ ነው። እኔ ግን ብዙ ጊዜ የምጠቀመው PNG ነው። PNG quality ው በጣም አንደኛ ነው። Size ኡ ይጨምራል አውቃለሁ። Thumbnail ኦች ደግሞ ከ2 ሜጋባይት መብለጥ የለባቸውም፣ አለበለዚያ YouTube ላይ upload ማድረግ አይቻልም። እኔ ግን PNG አድርጌ በ Wondershare Mini Converter የሚባል አለ ሶፍትዌር ነው። እሱን በሱ ተጠቅሜ ቀንሰዋለሁ። PNG ላይ አሪፍ ነው ለእኔ፣ በቃ በጣም አሪፍ ብዬ ማስበው PNG ነው። ግን JPG ም ምንም ችግር የለውም JPEG የሚባለው እንትን። ስለዚህ save ነው የምትሉት። አዳዲሶቹ ደግሞ CC 2020 እና 2021 ካላችሁ ኤክስፖርት የምትላለች export as ትሉታላችሁ። ከዛ ኤክስፖርት ላይ ሄዳችሁ ፋይል፣ ከዛ በኋላ እንደዚህ አይነት window ይመጣላችኋል። PNG ላይ እንዳለው PNG እንለዋለን። ከዛ በኋላ quality ውን እንደምታዩት image size በደንብ ያሳየናል። JPEG ም ካለው quality ውን ይጠይቀናል። ሙሉ ነው። PNG እናደርገዋለን። ከዛ ኤክስፖርት የምትለዋን ትነካላችሁ። ኤክስፖርት ስትሉ እንደዚህ አይነት የት ጋር አድርገው ይለናል። እኛ desktop ላይ መርጠን thumbnail ብለን እንጽፋለን። እንደምታዩት አሁን ይህንን እንዘጋዋለን። ከዛ ስንከፍተው እንደዚህ አይነት አሪፍ thumbnail ሰራን ማለት ነው። እንግዲህ ይሄን ይመስላል። More deep መግባት ይቻላል ከዚህ በላይ፣ ግን Photoshop በጣም ትልቅ ቦታ ነው። ግን ደግሞ ያን ያህል ለ thumbnail ከሆነ ብዙ አያስፈልገንም ያን ያህል deep መግባት። አሁን ይህን ያህል ከሰራን ይበቃናል። ግን በደንብ ማወቅ ከፈለጋችሁ፣ ጠርዝ ጠርዞች እንዴት ማጥፋት ከፈለጋችሁ አቡጊዳ ሚዲያ የሚባል ቻናል አለ። በጣም ምርጥ ቻናል አለው። Check አድርጉት ሄዳችሁ፣ በጣም አሪፍ ነው። እሱ playlist አለው የ Photoshop፣ ለ Premiere ም ለ video editing አለው። እዛ ጋ ሄዳችሁ check ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ቻው።
Dylan, I didn't know you.
Dripping Saint Laurent, she got the perfect face. Thumbing through the deck of 52 and she the highest rank. She don't answer questions, she mysterious like the ace of spades. Rebel kinda curious, but nervous when it comes to fate. Aimed at my heart, she tried to break it, but it ricocheted. She was trying to put